ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀበሻ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁላ ሰላም፣ ጤና፣ ፍቅር እየተመኘሁኝና ዛሬም እንደ ሁልጊዜው ለእናንተ ይጠቅማል፣ ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ subscribe በማድረግ እንዲሁም ከአጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። ክቡራን አድማጮቼ፣ መቼም ቢሆን መቼ የሚያጣብቅና ረጅም ታኮ ያላቸውን ጫማዎችን ሲጫሙ ተፈጥሮ እግር ካስቀመጠችለት ቅርጽ ውጭ እንዲራመድ እያስገደዱት እንዳለ ያስታውሱ። ባለረጃጅም ተረከዝ ጫማዎችን በተጫሙባቸው ወቅቶች የሰውነት ጠቅላላ ክብደት በሙሉ እግሮ ላይ ከማረፍ ይልቅ ወደ ጣቶቾ ያመራል። ምክንያቱም ታኮ ወደ ላይ መነሳቱንና ጣቶቾ ወደፊት ማዘቅዘቃቸውን ተከትሎ ክብደቶ ወደ ጣቶቾ በማምራቱ ነው። በየቀኑ በረጃጅም ተረከዝ ጫማዎች የሚጫሙ ከሆነ ቢያንስ በሁለት የእግር ህመሞች የተጎዱ እንደሆነ አይጠራጠሩ። እነዚህ በእርግጠኝነት ይከሰታሉ ተብለው የሚታመኑ ናቸው። Corns እና calluses ተብለው የሚጠሩ ክፍሎች ናቸው። እነዚህ የህመም አይነቶች እግሮ ከጫማ ጋር በሚያደርገው ፍትጊያና አጓጉል የኃይል ጭነት ምክንያት የቆዳ መሞት፣ መደንደን፣ መጠንከር አንዱ ሲሆን፣ ሌላው ደግሞ ጣቶቹ በሚደርስበት ከባድ ጫና ከጫማው የፊት ግድግዳ ጋር በእጅጉ ስለሚጣበቅ ጥፍር ወደ ውጭ ከማደግ ይልቅ ወደ ውስጥ ማደግ መጀመሩ ነው። ከዚህና በተጨማሪ ባለረጅም ታኮ ጫማዎች በመጫማቶች ጣቶቾ ጎብጠው እንዲቀሩ የምናደርግ ሲሆን ይህንንም ችግር hammer toe ብለው ይጠሩታል። በእርግጥ በ20ዎቹና በ30ዎቹ የእድሜ ክልል ውስጥ ያሉ ሴቶች ባለረጅም ታኮ ጫማዎችን ሲጫሙ ምንም አይነት ችግር ላይሰማቸው ይችል ይሆናል። ይሁን እንጂ እድሜ እየጨመረ መሄዱን ተከትሎ የእግራችን ቅርጽ መለወጥ ይጀምራል። የእግራችን አጥንት እንዲከላከል ተፈጥሮ ያስቀመጠችው ስጋ ወደፊተኛው የእግራችን ክፍል የሚሰበሰብና የተቀረው እግር ስር ያለው ስጋ ቀስ በቀስ እየቀነሰ መምጣቱ የዚህ ማሳያ ሊሆን ይችላል። ይህ አይነቱ የስጋ ወይንም fat ከቦታው መሸሽ flat ጫማዎችን በምንጫማበት ወቅት ተረከዛችን ያለምንም መከላከያ ስጋ ከመሬት ጋር እንዲገናኝ የምናደርገው ሲሆን በዚህ መነሻ fractures እና osteoarthritis የተባሉ ችግሮችን እንጋለጣለን። በዚህ ችግር የተጠቁ አብዛኞቹ ሴቶች ከተረከዛቸው የተሰወረውን መከላከያ ስጋ ለመመለስ የተለያዩ መንገዶችን ሲከተሉ ይስተዋላሉ። ለምሳሌ ያህል በሕክምና በመታገዝ ሲልኮንን የመሰሉ artificial ሙሌቶች በእግራቸው ላይ ያስደርጋሉ። ይሁን እንጂ የአሜሪካ የኦርቶፔዲክ የእግርና የጉልበት ማህበር እንዲህ አይነቱ እርምጃ አደገኛ መሆኑን ይገልጻል። ማህበሩ እንደሚጠቁመው መሰል መንገዶች መጠቀም ለኢንፌክሽን፣ ለነርቭ ጉዳትና ለመራመድ መቸገርን የመሳሰሉ እክሎችን ይፈጥራል። በባለ ረጅም ተረከዝ ጫማዎች የሚደርሱብዎን ችግሮች ያስታውሱ። ባለረጅም ተረከዝ ጫማዎች መጫማቶ የሰውነት ክብደት በሙሉ ወደ እግሮ ጣቶች እንዲያጋድል ምክንያት ይሆናል። ይህንንም ተከትሎ የተቀረው የሰውነቶ ሚዛንን ለመጠበቅ ከወገብ በላይ ያለውን የሰውነት ክፍል ቀና አድርጎ መጓዝ የግድ ይሎታል። ይህ ደግሞ ተፈጥሯዊ የአቋቋም ይዘት መለወጥ በመሆኑ ችግር ማስከተሉ አይቀርም። ባለረጅም ተረከዝ ጫማዎችን አድርጎ መጓዝ ማለት በአንድ አግዳሚ እንጨት ወይንም ብረት ላይ እንደመራመድ በእያንዳንዱ እርምጃው የሰውነቶትን ሚዛን ለመጠበቅ ጥረት ማድረግን ይጠይቃል። ይህ በራሱ ከትኩረቱ የተወሰነውን percent እርምጃው ላይ እንዲያደርጉ የሚያስገድድ ሲሆን በውስጡ መጠነኛ ውጥረትን እንደሚፈጥር ምክንያት ይሆናል። ለምን ሲሉ በዚህ ጫና ውስጥ ይቆያሉ። ባለረጅም ታኮ ጫማዎችን ሲጫሙ ሊወስዷቸው የሚገቡ አምስት ጥንቃቄዎች። ረጅም ታኮ ያላቸውን ጫማዎች በመጫማቶ ብቻ እነዚህ ከላይ ለጠቀስናቸው ለሌሎች በርካታ ችግሮች እንደሚያጋልጡ ቢያውቁም ያለ ረጅም ጫማ አልጫማም የሚሉ ደግሞ በርካቶች ናቸው። እርስዎ ከእነዚህ ሰዎች መደብ ከሆኑ ቢያንስ እነዚህን ነጥቦች ያስታውሱ። አንደኛ፣ ባለረጅም ታኮ ጫማዎችን ያልሰፉ ወይንም ያልጠበቦት መሆን ይገባቸዋል። ምክንያቱም ከልኮ ሰፋ ያሉ ከሆኑ እግሮት ወደፊት እንዲንሸራተትና ጣቶቾ ከጫማው የፊት ገጽ ጋር እንዲፋተጉ ምክንያት ይሆናል ነው። ሁለተኛው፣ ለረጅም ሰዓታት እነዚህን ጫማዎች አድርገው የሚቆሙ ወይንም የሚራመዱ ከሆነ ለስላሳና ወፈር ያለ የጫማ ገበር ማድረግ ይኖርቦታል። ሶስተኛ፣ የጫማው ተረከዝ ምንም ያህል ቢረዝምም ቢያጥርም ከቀጫጭን ተረከዞች ይልቅ ሰፋ ያለ ተረከዝ ያላቸው ጫማዎችን ይምረጡ። የሰውነቶ ክብደት ሚዛን ወይንም balance በማድረግ ረገድ ትልቅ አስተዋጽኦን ያደርጋሉ። አራተኛ፣ ጫማው ወደፊት የሚያጋድልበት መጠን በተቻለ መጠን አነስተኛ መሆኑን ያረጋግጡ። አምስተኛ፣ የጫማው ተረከዝ ከፍታ ትልቅ የሚሆን መጠነኛ ከተረከዙ ክፍት የሆኑትን ባለዘለበቶች ይምረጡ። ክቡራን አድማጮቼ መረጃዬን እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share በማድረግ ያጋሯቸው። እናንተም ደግሞ በየጊዜው ጠቃሚና አስተማሪ መረጃዎችን ለማግኘት subscribe አድርጎ የደወል ምልክቱን መጫን አይርሱ። ክቡራን አድማጮቼ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ይግጠመን።